ሰላም ውድ የዚህ ቻናል ተከታዮች፣ እንደምን አላችሁ? ዛሬ ደግሞ የጄፍ ቤዞስን ታሪክ ነው ይዤላችሁ የምቀርበው። ከጄፍ ቤዞስ ያስተምራል፣ እሱ የደረሰበት ደረጃ ያደርሰናል ብዬ የማስባቸውን ነገሮች እንዲሁም ደግሞ አንዳንድ ድክመቶቻቸውንም፣ ዝነኛ ሰዎች ሁልጊዜ ስናይ ጥሩ ጎን ብቻ አይደለም ያላቸው። ስለዚህ ድክመቶቻቸውንም ጥሩ ጎናቸውንም እንዴት balance አድርገው ለስኬታማ ህይወት እንደበቁ እንመለከታለን ማለት ነው። ስለዚህ ይህን channel subscribe ማድረግ እና ስኬታማ መሆን ይፈልጋል ብላችሁ ለምታስቡት ሰው መላክ እንዳትረሱ። ጄፍ ቤዞስ እንደ አውሮፓውያን አቆጣጠር January 12 በ1964 ኒው ሜክሲኮ በሚባል በአሜሪካ ግዛት ውስጥ ነው የተወለደው። እናቱ ጃክሊን ጋይስ ትባላለች። አባቱ ደግሞ ቴድ ጆርጄንሰን ይባላል። እናቱ እሱን በምትወልድበት ወቅት ገና የ16 ዓመት ልጅ ነበረች። ይህም ማለት የ high school ተማሪ የነበረችበት ወቅት እና አንድ ልጅ ለማሳደግ ከባድ ሁኔታ ውስጥ የምትሆንበት ጊዜ ነበረ። ከዛም ሲብስ ደግሞ ከአባትየው ጋር የነበራቸው ግንኙነት ብዙም አልቆየም፣ ይፋታሉ ማለት ነው። ስለዚህ ጄፍ ቤዞስ በአያቶቹ እጅ ለማደግ እና ብዙ ጊዜውን ከአያቶቹ ጋር ለማሳለፍ ይገደዳል። ከጊዜ በኋላም ደግሞ እናቱ ሚጉኤል ቤዞስ የተባለ እንደ አባቱ የሚያየውን ሰው ታገባለች ማለት ነው። እና ይህ ሰው በጄፍ ቤዞስ ህይወት ውስጥ ብዙ ለውጥ እንዳመጣም ይነገራል። ጄፍ ገና በልጅነቱ የተለያዩ የፈጠራ ስራዎች ላይ ይሳተፍ ነበር። የተለያዩ technological የሆኑ አለ አይደለ እዛው በቤት ውስጥ ሊፈጠሩ የሚችሉ ነገሮችን ይፈጣጠር የነበረ ልጅ ነው። እንዲሁም አያቱ ጋር ክረምት ክረምት አብረው በግብርና ስራ ላይ ያሳልፉ ነበረ። ታዲያ ይህም ገና በ4 ዓመቱ ጀምሮ አያቱ ትናንሽ የሚባሉ ስራዎችን ኃላፊነት እየጣሉበት ይሰራ ነበረ። ይህም በቃ ኃላፊነትን እንዲወስድና ስራዎችን እንዲለምድ እንዳደረገው ይናገራል። ከዚህም በተጨማሪ ከአያቶቹ ጋር የነበረውን ግንኙነት ሲያነሳ በጣም አስተማሪ የነበረ ግንኙነት እንደነበራቸው እና በጣም ብዙ ትምህርት ያገኘበት እንደነበረ ነው የሚናገረው። ሌላው የጄፍ ቤዞስን ህይወት ቀይሮታል ተብሎ የሚታስበው ህይወቱን ሳይሆን የ career development ኡን የቀየረለት አንድ የዩኒቨርሲቲ ቆይታው ነበረ። ትምህርቱን ያጠናው በፕሪንስተን ዩኒቨርሲቲ ሲሆን ለመጀመሪያ ጊዜ ለማጥናት ያሰበው ወይም ያቀደው የነበረው ፊዚክስ ነበረ። ነገር ግን በአንድ ወቅት እንደተናገረው የሆነ ፖድካስት ላይ ቀርቦ ፊዚክስ ለማጥናት የነበረውን ውሳኔ እንዳለ ሆኖ የዛኔ አንድ የፊዚክስ ጥያቄ እየሰሩ በነበረበት ወቅት ወደ 3 page ምናምን ፈጀባቸው። መልሱን ሊያገኙት አልቻሉም። ረጅም ሰዓት አሳለፉ እሱና ጓደኞቹ። ከዛ በኋላ ግን አንድ በጣም ጎበዝ የሆነ የፊዚክስ ተማሪ ነበረ። ስለዚህ ለእሱ ወስዶ ጥያቄውን አሳዩት። ረጅም ጥያቄ ነው። Just ልጁ ግን ጥያቄውን አነበበውና በቃ ብዙ ሰከንድ ሳይፈጅበት ነው መልሱን እንዴት ሊሆን እንደሚችል የነገራቸው ማለት ነው። ምን ነበር ልዩነቱ? በቃ እነሱ የሄዱበት method እና እሱ ደግሞ ገና አይቶ የተረዳበት መንገድ በጣም የተጠቀሙትን ሰዓት ረጅም እንዲሆን አድርጎት ነበረ። ያንን ሲያይ በቃ እኔ የፊዚክስ ሰው አይደለሁም ብሎ እንዲወስን እንዳደረገው ይናገራል በዛ በቀረበበት ፖድካስት ላይ። ስለዚህም ምን ለማጥናት ይወስናል? Electrical engineering እና computer science ያጠናል ማለት ነው። በዚህም በፕሪንስተን ዩኒቨርሲቲ አሪፍ በሚባል ውጤት ነበረ ያጠናቀቀው። ቀጣይ ህይወቱ ደግሞ የስራ ህይወቱ ወይም የ career ህይወቱን ስናይ ደግሞ ከተመረቀ በኋላ በዎል ስትሪት በ financial industry ውስጥ ነበር የተሰማራው። ያው ብዙ ጊዜ እንደምናየው የቴክኖሎጂ ሰዎች በሲሊከን ቫሊ ነው startup ኣቸውን የሚጀምሩት፣ ልክ እንደነ ኤሎን ማስክ ባለፈው የተረኩላችሁ ማለት ነው። የእሱንም ቪዲዮ ሄዳችሁ ማየት ትችላላችሁ። እንደሱ አይነት ሰዎች ብዙ ጊዜ ከዎል ስትሪት ነው ይወጣሉ ተብሎ የሚጠበቀው። ነገር ግን ጄፍ ቤዞ ማን ነው ከሲሊከን ቫሊ ነው ይወጣሉ ተብሎ የሚጠበቀው። ነገር ግን ጄፍ ቤዞስ ከዎል ስትሪት ነበረ የመጀመሪያ ስራውን የጀመረው።
ያም Wall Street የሚባለው financial ነገር ላይ የሚያተኩር ወይም የፋይናንስ ኢንዱስትሪ በብዛት የሚገኝበት ቦታ ነበረ። የመጀመሪያው ስራው ፋይቴል የተባለ startup ውስጥ ነበረ። ይህም የኔትወርክ ግንባታ ላይ ነበር የተሰማራው። ከዛ በመቀጠል ደግሞ ባንክ ትረስት የሚባል መስሪያ ቤት ውስጥ የጡረታ ሰብሳቢ የ fund management የሚያቀላጥፍ ሶፍትዌር በመስራት ነበር የተሳተፈው፣ አንዳንድ pension fund ኦች ውስጥ ማለት ነው። ከዛ በመቀጠል ደግሞ ወይም ደግሞ በጣም የሚታወቅበት ስራው DE Shaw and DE Shaw የሚባለው ተቋም ውስጥ ከ1990 ጀምሮ መስራቱ ነው። በድርጅቱ ውስጥ በፍጥነት የስራ እድገት በማግኘት ወጣቱ ምክትል ፕሬዚደንት ለመሆን በቅቶ ነበረ። በዚያ መስሪያ ቤት ውስጥ ለ4 ዓመታት ተቀጥሮ የሰራ ሲሆን በዚያ መስሪያ ቤት ውስጥ እስከ ቴክኖሎጂ ማሳደግ እና እንዲህ ከባባድ የሚባሉ calculation ኦች ላይ ምናምን ይሳተፍ ነበረ በሚሰራበት ወቅት። እንዲሁም አሪፍ ክፍያን ያገኝ ነበረ። እንዲሁም ደግሞ የረጅም ጊዜ የህይወት አጋሩ ማካንዚ የምትባለውንም ሴት ያገኘው ከ DE Shaw ከመውጣቱ ከአንድ ዓመት በፊት ወይም ደግሞ በ1993 ዓመተ ምህረት ነው። ታዲያ በአንድ ወቅት ላይ ምን ይመለከታል? የኢንተርኔት እድገት ወደ 2000% አካባቢ የሚጠጋ መሆኑን notice ያደርጋል ማለት ነው በሚያደርገው research ላይ። ስለዚህ ወዲያውኑ ነበር የወሰነው፣ ምክንያቱም በሌላ ኢንዱስትሪዎች ላይ እንደዚህ አይነት ነገር አይቶ አያውቅም። ስለዚህ ወዲያውኑ በኢንተርኔት የሚሰራ የራሴ ቢዝነስ መክፈት አለብኝ ብሎ አሰበ። ብዙ ቢዝነሶችን አወጣ፣ አወረደ። ከዛ በኋላ እቃ ለመሸጥ ያስባል። እቃ ለመሸጥ ሲያስብም ከ10 በላይ የሚሆኑ list ኦችን እንደዘረዘረ እና መጨረሻ ላይ ግን መጽሐፍቶችን መሸጥ በጣም አዋጩ የሚባል ቢዝነስ እንደሆነ ነበር የተረዳው። ከዛም በኋላ ይህንን ለሚስቱ ይነግራታል። ሚስቱ በዛን ጊዜ supportive ነበረች። ለሚያደርጋቸው ነገሮች supportive ስለነበረች ችግር የለውም ብላ ትቀበለዋለች። እዚህ ጋር ግን እንደ በአጋጣሚ ለአለቃው ነግሮት ያገኘው ምላሽ ብዙ ጊዜ እሱም ይጠቅሰዋል። ያው ምንድን ነው ያለው? በቃ እንዳንተ አይነት አሪፍ ስራ ያልያዘ ሰው ቢያወራው ጥሩ ነበረ፣ ይሄን ቢያነሳው ይሄን ሀሳብ ጥሩ ነበረ ያለው። ምክንያቱም እሱ አሪፍ የሚባል ደሞዝ ለቆ የማይታወቅ risk ኡ ምን ይሁን ምን ይሁን የማይታወቅ ቢዝነስ ውስጥ ነው ለመግባት ያሰበው። በእርግጥ የኢንተርኔት እድገት ምን ያህል ከፍተኛ እንደሆነ አይተን ነበር። ግን ልክ ጄፍ ቤዞስ እንደሚናገረው ከሆነ የማደግ ወይም ደግሞ startup ኡ እውን የመሆን chance of success ኡ 30% ነው ይላል እና ይህን 30% ተማምኖ ስራ መቀየሩ ከባድ የሚባል ውሳኔ ነበረ። ያው አንዳንዴ ግነትም ቢኖር ማለት ነው። ከዛም በኋላ ጠለቅ ያለ ጥናት በማድረግ ይህንን ድርጅት ይመሰርታል። ልክ ሲመሰርተው ካዳብራ ብሎ ነበረ ስም ያወጣለት። ነገር ግን በሌሎች ሰዎች ዘንድ የተሳሳተ ስያሜ በማግኘቱ ምክንያት የአማዞንን ወንዝ መሰረት በማድረግ፣ የአማዞንን ትልቅነት መሰረት በማድረግ አማዞን ሊለው እንደቻለ ይነገራል። የአማዞን ምስረታ እና የአማዞን አስተዳደግ በጣም ብዙ detail ነገሮች አሉት። በዚህ ውስጥ ከ10 በላይ የሆኑ ነጥቦችን እናነሳለን። የመጀመሪያው ኢንቨስትመንት የሰበሰበበት መንገድ በጣም የሚገርም ነበረ። አንደኛ ከቅርብ የሚባሉ ዘመዶቹ ነበረ ኢንቨስትመንት የሰበሰበው። አንዳንዶቹ ዘመዶቹ ሁላ ሳያምኑበት ዝም ብለው just ደስ እንዲለው invest ያደረጉ ዘመዶች እንደነበሩትም ይነገራል። ነገር ግን ይሄ የኢንቨስትመንት አሰባሰብ ሂደት የእሱንም ታማኝነት ያሳየ ነበረ። ምክንያቱም በአጭር ጊዜ የሚመጣ profit እንዳይጠብቁ ነግሯቸው ነበረ። ለዚህም ደግሞ እንደ ምክንያት ከአማዞን ስትራቴጂ አንደኛው revenue growth over profitability የሚባል ስትራቴጂ ነበር የተጠቀመው። በአንድ ነገር ላይ የምናገኘውን ትርፍ ከማብዛት ይልቅ የምንሸጠው ነገር ማብዛት፣ ከዛ በረጅም ጊዜ ውስጥ ደግሞ ተጠቃሚ መሆን። ምክንያቱም የምንሸጠው ነገር በበዛ ቁጥር በትንሽ ትርፍ ከብዙ ሰው ብዙ ገንዘብ ወይም ብዙ ገቢ ማግኘት እንችላለን የሚል አስተሳሰብ ስለነበረው ነው። እንዲሁም ደግሞ በጣም ረጅም የሆነ vision ነበረው ለአማዞን። በጣም ሩቅ አላሚ ነው። ያው አብዛኞቹ entrepreneur ኦች ከሚጠሩበት ከሚነገርላቸው ነገር አንዱ visionary ናቸው ነው የሚባለው። ለዛ እሱም እንደዛው long term vision ን አስቦ ነበረ። ሌላኛው ሶስተኛው ነጥብ customer obsession የሚባል እንትን ነበራቸው፣ የራሳቸው የሆነ ስትራቴጂ ነበራቸው። ያም ማለት customer ላይ በቃ በጣም obsessed መሆን ወይም ደግሞ እያንዳንዱ customer ለሚሰጣት እያንዳንዷ ምላሽ feedback ጥንቃቄ ያለው መልስ መስጠት፣ ጥንቃቄ ያለው ግንዛቤ መፍጠር ነበር። አንድ customer የሆነ ነገር በተናገረ ቁጥር ያንን እንደ በቃ ትልቅ information ነው የሚወስዱት ማለት ነው። ይህም ለማሳየት ያህል በቢሮአቸው ውስጥ እስከተወሰነ ጊዜ ባዶን የሚቀመጥ ወንበር ነበረ። ያ ምንድነው? Customer ን እንዲወክልላቸው በማሰብ ያስቀምጡት የነበረ ማለት ነው። ከዛ በመቀጠል ያው መጽሐፍ ቢዝነሱ አሪፍ እየሆነ ይሄዳል። ታዲያ ያቺ ያገኛትን አሪፍ አጋጣሚ ይዞ ብቻ ለመቀመጥ አላሰበም። ምንድን ነው ያደረገው? Expansion beyond book ወይም ደግሞ ከመጽሐፍቶች በተጨማሪ ሌሎች እቃዎችን ለመሸጥ፣ ዲጂታል ነገሮችን ለመሸጥ፣ ሙዚቃዎችን፣ ኤሌክትሮኒክስ፣ አሻንጉሊቶችን በዛ በአማዞን website ላይ ለመሸጥ ያስባል። ታዲያም ይህም ያለውን አማራጮች ያሰፋለታል ማለት ነው። ታዲያ በዚሁም ከፍተኛው የሆነ የኢንተርኔት ላይ market እየሆነ ይሄዳል። በዚህ መካከል ግን ማንረሳው ከፍተኛ የሆነ የ management የ discipline ጉዳይ አለ። በጣም እንዳልኳችሁ customer obsessed ነው ጄፍ ቤዞስ። ከዛ በተጨማሪ ደግሞ ጎበዝ ማናጀርም ነው። ያው ሲጀምሩት አካባቢ እንደ ማንኛውም startup ሚስቱ accountant ሆና ታግዘው ነበረ። ያ ማለት በቅርቡ ያሉትን ጓደኞቹ፣ ሚስቶቹ፣ ሚስቱ ነበረ አብረው የሚሰሩት የነበረው። ነገር ግን ከትንሽ ጊዜ በኋላ management ኡን እያጠነከረ organized እያደረገው ለዚህ ያበቃዋል ማለት ነው። ታዲያ ከመጽሐፍት ውጪ ከማከፋፈል ሌላ አንድ ነገር የሚያስባል። ይህ ምንድን ነው? Third party marketplace ያስባል። ይህ ማለት የአማዞን ያልሆኑ እቃዎችን ወይም ደግሞ ቀድሞም ሲሸጥ የነበረው መጽሐፍቶች፣ የሌሎች ሰዎችን መጽሐፍቶች በራሱ bookstore ውስጥ በማስቀመጥ እና ቅርብ ከሆነው bookstore አጠገብ ስለሆነ ቢሮን የከፈተው ከዛ እየተዋሰ እንደ መሸጥ ነበር ያሰበው። ነገር ግን third party ደግሞ ከአማዞን ውጭ የሆኑ ሰዎች ደግሞ ያንን ገበያ ተጠቅመው እንዲሸጡ እና እሱ ኮሚሽን እንዲይዝ፣ ምንም ሳይሰራ ኮሚሽን እንዲይዝ፣ ሰዎቹ እቃ ይሸጣሉ። Just እሱ የሚያመቻቸው online marketplace ኡን ነው ወይም ደግሞ የመገበያያ ዲጂታል መገበያያውን ያመቻቻል። እነሱ ባመረቱት ምርት፣ እነሱ store ባደረጉት ነገር እሱ ኮሚሽን ተጠቃሚ ይሆናል። እሱ just ሰዎቹን ብቻ በማምጣቱ ማለት ነው። ይህም ታዲያ ከፍተኛ የሆነ ገቢ ነው ያስገኘለት። ምክንያቱም ምንም ሳይሰራ፣ ምንም አይነት ወጪ ሳያወጣ ነበር ኮሚሽን ሲያገኝ የነበረው። ከዛ በተጨማሪ ደግሞ ከአማዞን እቃ ለሚገዙ እንደ ማበረታቻ Amazon Prime የሚባል ነገር ይዞ ይመጣል። ያ ማለት ለየሆነ ቀን ያህል Amazon Prime በ free እንዲጠቀሙ ያደርጋል። ያው Amazon Prime አሁን ላይ ራሱን ችሎ ራሱን የቻለ ቢዝነስ ሆኗል። የተለያዩ ቪዲዮዎች የሚለቀቁበት፣ የተለያዩ ፊልሞች የሚለቀቁበት፣ የተለያዩ celebrity ዎች ሁላ የሚያመሰግኑት ድርጅት ለመሆን በቅቷል። Amazon Prime ማለት ነው። ታዲያ ስለዚህ እየሰፋ እየሰፋ ወደ celebrity ዎች ህይወት ይገባል። ከንግድ ወጥቶ ወደ entertainment ኡ ዘርፍ ይገባል። ወደ ሙዚቃውም ገብቷል እንዳየነው፣ እስካሁን እንዳየነው ማለት ነው። በዚህ ብቻ ግን አልተወሰነም። ሌላ Amazon Web Service የተባለ ደግሞ የራሳቸው አገልግሎት ይጀምራሉ። ያም የተለያዩ cloud ኦችን ለሌሎች Service ኡን ለሚፈልጉ ሰዎች በማከራየት ገቢ የሚያገኙበት መንገድ ነበር። ምክንያቱም እነሱ already online market ስለሆኑ የራሳቸው cloud፣ ትልቅ cloud ነበራቸው። ያንን እንደ storage ነት እያስጠቀሙ የ computation አገልግሎት እየሰጡ ከፍተኛ የሆነ ገቢ ይጨምሩለታል ማለት ነው። ወይም የአማዞንን ገቢ እያሳደጉ ይሄዳሉ። ከዚህም በተጨማሪ ደግሞ እንደ IMDb፣ እንደ Audible የተባሉትን የተለያዩ ራሳቸውን ችለው የነበሩ company ዎችን እየጠቀለለ ይመጣል ማለት ነው። በአማዞን ስር እያደረጋቸው ይሄዳል። ከትልቁ የነበረውን የምግብ መሸጫንም መጠቅለላቸው እዚህ ጋር ይነሳል። ይህም በቃ አንደኛ በ manipulation አስተችቷቸው ነበረ። ነገር ግን ከዛ በተጨማሪ ብዙ ገቢ እንዲያገኝ company ው ረድቶታል። ታዲያ ከዚህም በተጨማሪ ከፍተኛ የሆነ operational excellence ነበረው ተቋሙ። ፈጠራዎችና የተለያዩ experiment ኦችን ላይ focus ያደርግ ነበር። የተለያዩ ፈጠራዎችን፣ የተለያዩ አዳዲስ ሀሳቦችን በ company ውስጥ ይተገብሩ ነበረ። ይህም ለአማዞን እንደ ከፍተኛ እድገት ይታያል። ከዚህ በተጨማሪ ያልነገርኳችሁ አንድ ነገር በ1997 አማዞን ወደ initial public offering ወጥቶ ነበረ። ያ ማለት ምንድን ነው? አንዳንድ company ዎች ለመጀመሪያ ጊዜ share ኣቸውን ለድርሻ ገበያ ወይም capital market ለሚባለው፣ ያው ኢትዮጵያ ውስጥም በቅርቡ ተጀምሯል፣ ወደ እሱ በማውጣት fund raise የሚያደርጉበት መንገድ ነው። ወይም ደግሞ ከፍተኛ የሆነ ካፒታል በ raise በማድረግ ለተቋማቸው ካፒታል ያገኙ ነበረ ማለት ነው። ስለዚህ በዛ መንገድ እነሱም capital raise ማድረግ ችሏል። ከዛ በኋላ ያው ያለው መንገድ እየቀለለላቸው ይሄዳል ማለት ነው። ያው እንደሚታወቀው አንድ ድርጅት አንዴ እግሩን ከተከለ በኋላ ነገሮች እየቀለሉ እንደሚሄድ ሁላችንም እናውቀዋለን። ስለዚህ አማዞን የሚያደርገው ያንን ነው። በትክክል ከተቋቋመ በኋላ እዚህ ጋር ሳንጠቅስ የማናልፈው dot com bubble የሚባል አንድ ከባድ ፈተና ላይ አልፈው ነበረ። ይህም በወቅቱ በነበሩት በ online company ዎች ላይ የተፈጠረ ከፍተኛ ችግር ነበረ። ምክንያቱም online market ኦች ወይም ኦንላይን የሚሰሩ ቢዝነሶች የ stock ዋጋቸው፣ የ stock value ያቸው በከፍተኛ ሁኔታ እየወረደ የነበረበት፣ depreciate እያደረገ የነበረበት ወቅት ነበረ። እነሱ ግን ያንን የእነሱም ተጠቂ ቢሆኑ እንኳን በዛ ወቅት ከፍተኛ ጥረት በማድረግ ያንን ለማለፍ ችለዋል። ስለዚህ ከዚህ በተጨማሪ ወደ ሌሎች ስራ ነበር የገቡት። እንደ Alexa አይነት የ AI based የሆኑ የተለያዩ ድምፆችን እየሰማ የሚታዘዝ፣ ሙዚቃን የሚያጫውት፣ record የሚያደርግ፣ ብቻ ለሰዎች ቀላል መንገድ የሆነ entertain የሚያደርጋቸው ነገር ነበረ። ያው እሱ በከባዱ ያስተቸው ቢሆንም ወደፊት ላይ ማለት ነው። ከዛ በተጨማሪ Ring የተባለ የ security ካሜራም ለመፍጠር ችለው ነበረ። ያም ከፍተኛ የሆነ ሽያጭ አግኝቶላቸው ነበረ። ይሁን እንጂ እሱም ቢሆን ከትችት አላመለጠም። ምክንያቱም እነዚህ security ካሜራዎች hack እየተደረጉ ሰዎች privacy ያቸውን እያጡ ነበረ። በቤት ውስጥ የሚያደርጉት ነገር እያጡ ነበረ። አንዳንድ ሰዎች ደግሞ በካሜራው በኩል፣ ያው ካሜራው speaker ም ስላለው communicate ማድረግ ስለሚችሉ፣ የማያውቁት ሰው ድምፅ እየሰሙ ከፍተኛ የሆነ ድንጋጤ ውስጥ እየገቡ ነበረ። ያም ቢሆን ከፍተኛ የሆነ ትችት እንዲገጥመው አድርጓል። ነገር ግን ያን ሁሉ ትችት ተቋቁሞ ጄፍ ቤዞስ ስራውን ለመቀጠል ችሏል።
ይህን ስላችሁ ከባድ situation ውስጥ አልገቡም እንደማለትም አይደለም። እነዚህ አንዳንድ የሚነሱባቸው ትችቶች እስከ ክስ ድረስ ይወስዷቸው የነበሩ ቢሆኑም ያው ጄፍ ቤዞስ ግን የሚጠቅመውንና የሚጎዳውን ክስ፣ በጣም አስቸጋሪ ሊሆንበት የሚችለውን ክስ በአእምሮ እያገናዘበ የሚሄድ አይነት ሰው ስለነበረ ከነዚህ ችግሮች ጋር ለማለፍ ችሏል። ከዚህም በተጨማሪ ደግሞ እንደ ከባድ ችግር የሚነሳበት የሰራተኛ አያያዝ ችግሩ ነው። ሰራተኞች በጥሩ ሁኔታ እንደማይያዙ በዛ በ warehouse ውስጥ የሚሰሩ ሰራተኞች ብዙ ጊዜ ይናገራሉ። አንደኛ ከፍተኛ የሆነ የሙቀት መጠን መኖሩ፣ ለስራ ምቹ የሆነ environment አለመኖሩ፣ ጥሩ የሚባል የሽንት ቤት ወይም ደግሞ ይሄ toilet time የሚባል ሽንት ቤት ለመሄድ ምናምን ጊዜ አይሰጣቸውም። ከአቅማቸው በላይ የሆነ እቃዎችን pack እንዲያደርጉ ይገደዱ ነበረ እና ከፊት ለፊታቸው ካሜራ ይኖራል። ከዛ pack የሚያደርጉት ነገር እያንዳንዱ በኮምፒውተር timing ኡ ይሰላል። አጠገባቸው alarm አለ። በዛ alarm ልክ ነው መንቀሳቀስ የሚችሉት። ስለዚህ በጣም ከባድ የሆነ stress ውስጥ የሚከት ስራ እንደሆነ ይናገራሉ። ከዚህም በተጨማሪ ደግሞ ሰራተኞቹ በዩኒየን ውስጥ እንዲደራጁ ደግሞ የማይፈቅድ አሰራር ነበራቸው። ይሄ የአማዞን ድርጅት ምንም እንኳን በጣም ብዙ ህዝብ ከ100,000 በላይ የሚሆኑ፣ ከ100,000 በጣም ያልፋል፣ በጣም ብዙ የሆኑ ሰራተኞችን የሚያስተዳድር ቢሆን እንኳን ዩኒየን እንዳይፈጥሩ የሚከለክል አሰራር ነበረው። ያም ብዙ ጊዜ አስተችቶታል። ምክንያቱም እነሱ እንደ ምክንያትነት እኛ የምንሰጠው አገልግሎት በጣም አሪፍ የሆነ አገልግሎት ስለሆነ እኛ በዩኒየን ማደራጀት አይጠበቅብንም የሚል ሀሳብ ቢሰጡም ማለት ነው። ከዚህ በተጨማሪ ደግሞ የ delivery ላይ የሚነሳባቸው ችግር deliver የሚያደርጉት ተሽከርካሪዎች ወይም ሰዎች በፍጥነት እንዲያደርሱ ይገደዱ ነበረ። ከፍተኛ የሆነ በቃ achievable የማይሆን የ time ገደብ ያስቀምጡባቸው ነበረ። በዚህ ምክንያት ብዙ የመኪና አደጋ ይደርስ እንደነበረ ይናገራሉ። እስከ 13 ሰው ሞት እንደመዘገበች አንድ ጋዜጠኛ እንኳን የነዛን አስተዳደሮች፣ የአማዞንን አስተዳደሮች ነግራቸው ለምን እንደሚፈጠር እንደዚህ አይነት ነገር ጥያቄ አቅርባ ነበረ ማለት ነው። ስለዚህ እንደዚህ አይነት ችግሮችን በከባዱ የሚተቹበት ሁኔታ ነው። ነገር ግን ያው ታውቃላችሁ entrepreneur ኦች እንደዚህ አይነት ነገር ላይ መስማቸው ጥጥ ነው። ምክንያቱም አንዴ እነሱ ጥቅማቸው እስከማይጎድል ድረስ እንደዚህ አይነት error ኦች ለእነሱ ምንም መስሎ የማይታይባቸው ጊዜ በከባዱ የሚያስተቻቸው ሁኔታ ነው ማለት ነው። ይሁን እንጂ በዚህ እንዳንወቅሰው ደግሞ አንዳንድ ጥሩ የሚባሉ ባህሪዎችም አሉበት ወይም ደግሞ አማዞን የፈጠራቸው ትልቅ የሚባል ተጽዕኖዎች አሉ። ለምሳሌ አንድ ሰው ድሮ የነበረውን የግብይት system አቃልሎልናል። ገበያ ድረስ ሄዶ መግዛት፣ ዋጋ መከራከሩ ምናምን እሱን አቅልሎልናል። International የሆነ market place እንዲኖር አድርጓል። ያው እንደ ኢትዮጵያ አይነት ቦታዎች ባይሰራም ግን international የሆነ market እንዲኖር አድርጓል። ከዚህ በተጨማሪ ደግሞ በአሜሪካ ውስጥ ያው ቁጥሩን እርግጠኛ ባልሆንም እስከ 500,000 ድረስ ሰዎችን የስራ እድል እንደፈጠረ ይነገራል። ይህ በጣም ትልቅ company መሆኑን ነው የሚያሳየው። የብዙዎችን ቤት እየሞላ ያለ እንደሆነ ነው የሚነገረው። ከዚህ በተጨማሪ ደግሞ ጄፍ ቤዞስ በግሉ የተለያዩ በጎ አድራጎት ላይ ተሳትፎ ያደርጋል። የተለያዩ charity ዎችን በገንዘብ ያግዛል። ከዚህ በተጨማሪ startup ኦች ላይ ደግሞ invest ያደርጋል። ለምሳሌ እንደነ ኡበር አይነት startup ኦች እና ሌሎችም ቦታዎች ላይ ኢንቨስትመንት እንዳለው እና ሌሎች ገቢዎችም እንዳሉት ይነገራል። እና እንደዚህ አይነት ሁለት ባህሪ ውስጥ የሚታይ አይነት ሰው ነው። ከዚህ በተጨማሪ ደግሞ አሁን ላይ የሰው ልጆችን የወደፊት እጣ ፋንታ ይቀይራል ተብሎ በሚታሰበው በ space exploration industry ውስጥ ደግሞ እየተሳተፈ ይገኛል። Blue Origin የሚባል የራሱ የሆነ የ space company አለው። ይህም ወደ ጨረቃ የሚደረገውን ጉዞ ለማቅለል፣ ያው ከዚህ በፊት ከኤሎን መስክ ጋር ትንሽ የሚያመሳስላቸው ነገር ቢኖርም Blue Origin ን በ2000 ዓመተ ምህረት ነበረ የፈጠረው። ያም ድርጅት ወደ ጨረቃ ያለውን ጉዞ ማቅለል እና ተመጣጣኝ ማድረግ፣ እንዲሁም ሰዎች ለ entertainment ወደ ከ space እየወጡ entertain እንዲያደርጉ፣ እንዲሁም ደግሞ space ን explore እንዲያደርጉ እና የሰው ልጆች space ን እንዲቆጣጠሩ አላማ ያለው እንደሆነ ከልጅነቱ ጀምሮ ይናገራል። ያው ማን እንደኮረጀ ባይታወቅም ማለት ነው ይህንን ሀሳብ። ግን አሁን ላይ በጣም ታዋቂ የሆነው የ SpaceX ወይም ደግሞ የኤሎን መስክ ድርጅት ነው። ሁለቱም ተፎካካሪ የሚባሉ አይነት ድርጅቶች ናቸው ማለት ነው። ስለዚህ በዚህም ዙሪያ መሳተፉ አንድ እንደ በጎ ነገር የሚጠቀስለት ነው። እናም ከዚህም በተጨማሪ ደግሞ ሌላ የምናነሳው ጉዳይ ያለው የ family status ወይም ደግሞ የ relationship ህይወቱ ሲሆን፣ ያው የአብዛኞቹ የታላላቅ ሰዎች ህይወት አስገራሚ ነው። ባለፈው የኤሎን መስክን የትዳር ህይወቶች አይተናል። ያው ብዙ የትዳር ህይወቶች እንዳሉ ተመልክተናል። ከአምስት በላይ ሚስቶች እንዳገባ እና ብዙ ልጆች እንዳሉትም አይተን ነበረ። የእሱ ያን ያህል የሚጋነን ባይሆን እንኳን የጄፍ ቤዞስ ከማካንዚ ጋር የነበራቸው ግንኙነት ያው በ1993 ነው። ማካንዚ ራሷ እንደተዋወቃቸው ይነገራል። ግንኙነታቸው በጣም supportive የነበረ፣ እርስ በርስ የሚደጋገፉና እርሷም ደግሞ በ company ው ሲመሰረት ከፍተኛ ድጋፍ አድርጋለት እንደነበረ ይነገራል። ይሁን እንጂ ከ company ው ከተመሰረተ በኋላ ማካንዚ በልጆች አስተዳደግ ላይ እና በራሷ በምትሰራው የድርሰት ሙያ ላይ ትኩረት ማድረጓ ይነገራል። ከጊዜ ቆይታ በኋላም ትዳራቸው ሊቆይ አልቻለም። በዛ ምክንያት ከፍተኛ ወጪ ወጥቶበታል የተባለውን ፍቺ ሊያደርጉ ችሏል። በዚህም ማካንዚ እስከ 4% የአማዞን ድርሻ እንዳገኘች እና በጣም ውዱ ፍቺ የሚባል ፍቺ አድርገው እንደነበረ ያው አብዛኞቻችሁም ልታስታውሱት ትችላላችሁ። ከዛ በኋላ ግን ማካንዚ በሌላ ባል ታገባለች። አንድ አስተማሪ አግብታ ያው አንድ አመት ሳይቆይ ደግሞ ይፋታሉ። ጄፍ ቤዞስም ደግሞ ከሌላ ሴት ጋር ግንኙነት ጀምሮ እንደነበር እና ላውረን ሳንቼዝን ከትንሽ ጊዜ በኋላም እንዳገባት ይነገራል ማለት ነው። ያው የአብዛኞቹ የስኬታማ ሰዎች ታሪክ የትዳር ህይወታቸው ላይ የሆነ ጎዶሎ ነገር እንዳለ ያሳየናል። ያም የምንማርበት ጉዳይ ይሆናል ማለት ነው። እስቲ እኔ የተመለከትኩት ለዛሬ የተመለከትኩት የጄፍ ቤዞስ ህይወት ይህን ይመስላል። እናንተ ደግሞ comment ላይ ቀጣይ እንድሰራላችሁ የምትፈልጉትን የስኬታማ ሰው የህይወት ታሪክ እና ምን ይጨመር ምን ይቀነስ የሚለውን ነገር እንድትነግሩኝ እፈልጋለሁ። እስካሁን አብራችሁ ስለነበራችሁ አመሰግናለሁ። መልካም ቆይታ።